ሰላም ውድ የዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እግዚአብሔር ይመስገን ደህና ነኝ። ሰላምን እንላለን እስከዚህ ሰዓት ስለደረስን እግዚአብሔር ይመስገን። ምክንያቱም ከዚህ ደቂቃ በኋላ የሚፈጠረውን እያንዳንዳችን ስለማናውቀው ማለት ነው። ይነጋል፣ ይመሻል፣ እንበላለን፣ እንጠጣለን፣ እንተኛለን፣ እንነሳለን። ግን ሀገራችን ሰላም አጣለች። ሀገራችን ሰላም ካጣች አመታቶችን አስቆጥራለች። ሀገሬ በጣም ፍትህ ርቧታል። ሀገሬ በጣም ፍትህ ናፍቋታል። ሀገሬ በጣም ሰላም አምሯታል። ፍትህ የተራበች እናት፣ ፍትህ የተጠማች እናት፣ ጩኸቷ ሁሌ የማይሰማ እናት፣ የብዙ እናቶች ጩኸት፣ የብዙ እናቶች እንባ፣ የብዙ እናቶች ድካም ዋጋ የሚያገኘው መቼ ይሆን? እናት እስከ መቼ ነው እያለቀሰች እያነባች የምትኖረው? አባትስ ቢሆን እስከ መቼ ነው እያነባ የሚኖረው? ሁሉ ነገር የሚዲያ ጩኸት ብቻ ሆኖ ከሚዲያ የዘለለ ነገር ብቻ አለመኖሩን ሁሉም ስላወቀው የህግ አካላቱም ፍትህ አስከባሪዎችም ሰላም የሚባሉትም የሰላም ሚኒስቴር የሚባሉትም መንግስትም ሁሉን ነገር ከሚዲያ የዘለለ ጩኸት እንደ አለመሆኑን ስላወቀ በየጊዜው ነፍሰ ገዳዮች፣ በየጊዜው ደፋሪዎች፣ በየጊዜው ዘራፊዎች፣ በየጊዜው ብዙ ነገር ሀገሬ እያስተናገደች ትገኛለች። ይህ ሁሉ ግን የሚጠራው መቼ ይሆን? ሰላም የሚገኘው ግን መቼ ይሆን ለሀገሬ? በሰው ሀገር ላይ እኛ እንደ ልባችን ወጥተን እየገባን ስልክ የማይጠፋባት ሀገር እየኖርን፣ ስልክ የማይሰረቅባት ሀገር እየኖርን፣ ሰላም ወጥተን ሰላም እየገባን፣ ተኝተን ጠዋት እየተነሳን ተመስገን እያልን እግዚአብሔራችንን እያመሰገንን እየኖርን፣ ሀገራችንን ግን ስናስባት ሁሌ ከድጡ ወደ ማጡ እየሆነች እስከ መቼ ይሆን የምትቀጥለው? ሁሌ ለምንድን ነው የሚዲያ ጩኸት ብቻ የሚሆነው በሁሉ ነገር? ህዝቡ ለምንድን ነው ዝም የሚለው? አዎ በእርግጥ ግማሹ ጭፈራ ላይ ነው፣ ግማሹ prank ላይ ነው፣ ግማሹ ዳንስ ላይ ነው፣ ግማሹ የተለያየ የራሱ life ላይ ነው ያለው። የግዴታ እያንዳንዳችን ቤት በር ተንኳክቶ ደም መፍሰስ አለበት ወይ? ለኢትዮጵያን ህዝብ ለእናቶች እንባ መታበስ እያንዳንዳችን ቤት ልጅ መጥፋት አለበት። እያንዳንዳችን ቤት ልጅ መደፈር አለበት። እያንዳንዳችን ጓዳ መፈተሽ አለበት። የህዝብ ድረስልኝ ለማለት፣ የመንግስት ያለ ለማለት፣ የህግ አካሎች ድረሱልን ለማለት እያንዳንዳችን ቤት መንኳኳት አለበት። እስከ መቼ ድረስ ነው የሚዲያ ጋጋታ፣ የሚዲያ ጩኸት ብቻ ሆኖ የሚቀረው? የኢትዮጵያን ህዝብ እናቶች እንባ፣ የኢትዮጵያን ህዝብ ጩኸት መቼ ነው የሚያቆመው? ጦርነት ውስጥ እግዚአብሔር ፈርዶብናል። መቆሚያው እስከሚደርስ ድረስ ይታገላሉ። ሁሉም ለስልጣን ስለሆነ የሚሯሯጠው። ትላንት እንዲህ ሲሉ የነበሩ፣ ሀገሬን አንድ አደርጋለሁ ሲሉ የነበሩ ዛሬ ስልጣን ላይ መጥተው ምን እየሆኑ እያደረጉ እንደሆነ ስለምናውቅ፣ ዛሬም እየተዋጉ ያሉት ነገ ሀገሬን ሰላም አስከብራለሁ ብለው ይላሉ። ነገ ደግሞ መጥተው እነሱስ ምን እንደሚያደርጉ እናውቃለን። ሁሉም ለራሱ ጥቅም ስለሚሯሯጥ፣ ህዝቡን ስለሚያስጨርስ፣ ሀገሪቷን ምድረ በዳ ለማድረግ ሁሉም ለየራሱ ስልጣን ስለሚሯሯጠው፣ ህዝቡ ግን መቼ ነው የሚነቃው? የኢትዮጵያ ህዝብ ግን መቼ ነው የምር የምር ተሰምቶት የምር በመፖሰትና ሚዲያ ላይ ለሚዲያ ፍጆታ በማዋል ብቻ ሳይሆን የምር የኢትዮጵያን ህዝብ አንድ የሚያደርግ ነገር የሚመጣው ምን ይሆን? መቼ ሲሆን? ሰው በተለያየ ነገር ተጠምዷል። እናት በየጓዷ ታነባለች። እናት በየቤቷ ልጄን እያለች እየዬ ትላለች። እናት ልጇ ጠፍቶባት በየበር በሩ ትጠብቃለች። ልጄ ትመጣለች ብላ ስትጠብቅ ግን ልጇ ደመ ከልብ ሆና ቀርታባት ደረቷን ትደቃለች። መቼ ይሆን የሚያቆመው? መቼ ይሆን የሚያበቃው? ሀገሬ መቼ ይሆን ሰላሟ የሚመለስላት? የሀገሬ ሰው መቼ ይሆን እንደ ልቡ በሰላም ወጥቶ በሰላም የሚገባው? መቼ ይሆን ደስተኛ ሆኖ የሚኖረው?
በሚዲያ ላይ የምታዩትን ህዝብ አይደለም ማየት፣ በምድር ላይ ያለውን ኢትዮጵያውያንን ነው ማየት። በሚዲያ ላይ ያሉት እኮ በሚዲያ ገንዘብ ነው እያበዱ ያሉት፣ በዩቲዩብ ብር ነው እያበዱ ያሉት። እንዲሁም በተለያየ ዓለም ላይ ያሉ ሰዎች በሚልኩላቸው gift ነው እያበዱ እየዘነጡብን የሚሄዱት። ምድር ላይ ያለው ህዝብ ግን እንደዚህ አይደለም። የሰቀቀን ኑሮ ነው እየኖረ ያለው። ከቀን ቀን ከእለት እለት ከእጅ ወደ አፍ እየሆነበት ሁሉ ነገር እየመረረው ነው ያለው። እስከ መቼ ድረስ ነው ግን ይሄ ነገር የሚቀጥለው? መቼ ሲሆን የሚያበቃው? ማብቂያው መቼ ይሆን? እንዴትስ ሲሆን መቼስ በቃ እንዴት የዚችን ሴትዮ እናት እንባ የሚያብስላት ምን ይሆን? ብዙ እናቶች ትላንትና አንዴ በሰራተኛ ሲገደሉ፣ ሁለት ህፃናቶች በየቤቱ ሁለት ሁለት ህፃናቶች ሰራተኛ ስትገደል እሷ ሰራተኛ ምን ሆና ይሆን? ሴጣን ነው ይላሉ። በአሁን ሰዓት ሴጣን የኢትዮጵያ ህዝብ ላይ እየቀና የመጣበት ሰዓት ላይ ቢሆን በአሁን ሰዓት ነው። ከኔ በለጡ እኔን ቀደሙኝ እያለ ማለት ነው። ምክንያቱም የሰው ልጅ የማያደርገውን ነገሮች በሙሉ ኢትዮጵያ ውስጥ ስለተደረገ ሰው ያደርገዋል ተብሎ የማይታሰብ አይደለም። የሰው ልጅ እንስሳት ያደርገዋል ተብሎ የማይታሰብ ነገር በኢትዮጵያ ህዝብ ላይ ኢትዮጵያውያን ራሱ ብዙ ነገር እየተደራረገ ያለበት ዘመን ነው። ሴጣን ያለበት ሰው እኮ ወይም መንፈስ ያለበት ሰው እኮ በየጸበሉ ወይም በየሜዳ እንጂ እኮ የሚኖረው ሰው ቤት አይደለም ገብቶ የሚኖረው። አንዲት ፍሬ ህፃን ልጅ፣ አንዲት ፍሬ ህፃን ልጅ ምን ባደረገች? ምን አቅም ኖሯት እንዴት እሱና ጌታዬ ሆይ እግዚአብሔር ሆይ አንተ ጠብቅልኝ። ሰራተኛ የማይታመንበት፣ ባል የማይታመንበት፣ ሚስት የማትታመንበት፣ የሰው ልጅ በሙሉ የማይታመንበት ዘመን ቢኖር የአሁኑ ዘመን ነው። እውነት ለመናገር እጅግ ልብ ይሰብራል። ከዕለት ዕለት የምናየው የምንሰማው፣ በአሲድ እየተደፋባቸው ሰውነታቸው የሚበላሹ፣ በየሜዳው የሚገደሉ፣ በየሜዳው ወጥተው ስለሚቀሩት፣ ትምህርት ብለው ከትምህርት ሳይመለሱ በዛው ለሚቀሩት መቼ ይሆን ፍትህ የምታገኘው ሀገሬ? መቼው እንደዚህ ያደረጉ ሰዎች እውነት ለኢትዮጵያ ሕዝብ አስተማሪ ቅጣት ተሰጥቷቸው የኢትዮጵያ ሕዝብ እፎይ ብሎ የሚያርፈው? መቼ ይሆን የህግ አካላት በስነ ስርዓት ህጉን አጥብቃችሁ ህጉን አስከብራችሁ መቼ ይሆን በአግባቡ ተጠቅማችሁ የኢትዮጵያን ሕዝብ እልል እሰይ የምታሰኙት መቼ ይሆን? ምን አድርጋችሁ ምን ሰርታችሁ ይሆን? ወይስ ሁሌ እናት እንዳነባች፣ ሁሌ እናት እየዬ እንዳለች፣ ሀገሬ ሁሌ ሀዘን እንደለበሰች ትኖር ይሆን? እያንዳንዳችሁ ስልጣናችሁን ለማራዘም ስትሉ በምታደርጉት ነገር ወላጅ አልባ፣ ወጣት አልባ ሀገሪቷ ሁሉ ነገር አልባ ሆነች። ጌታዬ ሆይ ኧረ ለዚች ሀገር ድረስላት። ኧረ አሁንስ በቃሽ በላት። የእውነት እጅግ ልብ የሚሰብር ነገር ነው። ብዙዎች በቲክቶክ እና በዩቲዩብ ላይ ጭፈራ ላይ ናቸው፣ prank ላይ ናቸው። ትላንትና ጎፋ ላይ የተደረገው ነገር የእግዚአብሔር ቁጣ የመጣው የማያስተምረን ዛሬ ለጊዜያዊ ጥቅም ብሎ ሕፃን ልጅ አንድ ፍሬት ጨቅላ ሰውነቷ እኮ ገና ስስ ነው፣ ምንም ያልጠገበች አኩኩሉ ብላ ተደብቃ ያልጠገበችን ሕፃን ልጅ ልብ ይሰብራል። እያደር የምንሰማው እያደር የምናየው ነገር ልብ ይሰብራል። ማለት ስለ እንደዚህ አይነት ነገር እኔ ምንም አልናገርም ብዬ ነበር። ማለት በቲክቶክ ላይ በጣም ደክሞኝ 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 ዝም ስላልኩኝ ማለት ነው። በቃ ቲክቶክን በቃ ምንም ነገር ላለማናገር ዝም ብዬበታለሁ። ዛሬ ግን ያየሁት ነገር ልቤን ስለሰበረኝ በጣም ልቤን ስለነካኝ ነው የመጣሁትኝ። እና ይችን እናት ጩኸትና የጨቅላዋን ሕፃን እኔ ውስጥ አስቀምጫት መናገር ስላለብኝ ብቻ ነው የተነፈስኩትኝ። ግን ብዙዎች ዩቱበሮችን ሳይ ግማሹ በቅናት ያብዳል፣ ግማሹ በፍቅር ይለቃቀሳል፣ ግማሹ ይራገጣል። ብዙ ብዙ ነገር ያደርጉበታል ቢዝነስ እየሰሩበት። አንተ ቤት ቢንኳኳስ፣ አንቺ ቤት ነገ እህት ወንድሞችሽ የሆነ ነገር ቢፈጠርባቸውስ እንደዚሁ ወተሽ ታብጂ ይሆን ወይንስ ወተሽ እየየቲ ይሆን? ጩኸት፣ የኢትዮጵያ ጩኸት እናቶች መቼ ይሆን የሚሰማው?
ብዙዎቻችሁ የአብርሽና የሩታ ነገር ነው ያሳበዳችሁ። ብዙዎቻችሁ የሄለና የማርክ ነገር ነው ብዙ ሀሳብ የሆነባችሁ። ብዙዎቻችሁ የቶፊክና የሶፊ ነገር ነው የቤት ስራ የሆነባችሁ። በየጎረቤቶቻችሁ፣ በየቤቶቻችሁ፣ በየሰፈራችሁ ትላንት አብራችሁ የተማራችኋቸው፣ ትላንት አብራችኋቸው የተጫወታችኋቸው ልጆች ግን ታስቧቸው ይሆን? እነዚህ በእናንተ ነው እያበዱ ያሉት። ተከታዮቻቸውን ነው እያየን ያለ ነው። አንዷም እኔ ነኝ። ግን እንደዚህ አይነት ሀዘን ሲመጣ ደግሞ ቢያንስ እንኳን ጋብ ቢባል፣ ይሄ ቪዲዮ ትላንትና ነው የተለቀቀው። እዮሃ ሚዲያ ላይ ትላንትና ነው ከትላንት ወዲያ ነው የተለቀቀው። ትላንትና አልተመቸኝም ነበር አርብ ስለሆነ ትላንትና ነበረ እሰራለሁኝ ያልኩትኝ ካየሁበት ሰዓት ጀምሬ ውስጥ የሰላም ስላጣ፣ ዛሬ ደግሞ የአብርሽና የሩታን ሳይ እነሱ ዛሬም prank ላይ ናቸው። እነሱ ዛሬም መለቃቀስ ላይ ናቸው። የትላንትና የተለያዩ እህት ወንድሞቻችን እንኳን ህይወት ያላስተማራቸው ናቸው። ምንድን ነው ይዘክ የመጣከው አብርሽ? ምን አይነት prank ነው እንዲህ አይነት prank? ነገ ህይወት ትቀጥል። Of course ህይወት እንደምትቀጥል እያንዳንዱ ያውቀዋል። እያንዳንዱ ህይወት እንደምትቀጥል ያውቀዋል። አንተ ብለኸው አይደለም ህይወት እንደምትቀጥል የሚያውቀው። መጀመሪያ የራስህን ህይወት አሳምርና ለሌላው ህይወት እንደሚቀጥል ወጥተህ ታስተምራለህ። መቼ ያንተ ህይወት እስቀጠልና ነው? በየጊዜው እየቋጨህ በየጊዜው ባጭር እያስቀረህ የምታልፈው የፍቅር ታሪክ እሱ ነው ህይወት የሚያስተምረው? እሱ ነው ለአንተ ፍቅርና ህይወት አስተማሪ ማለት? ህይወት ትቀጥላለች ማለት እዚህ ላይ ነው። አንተ ትላንት 2 ዓመት ፍቅረኛ ነበረክ፣ ተውካት። ዛሬ አመት 2 ዓመት አብረህ ቆይክ፣ ተውካት። ነገም ትቀጥላለህ። ይሄ ነው ህይወት ማለት? ይሄ ነው ህይወት ይቀጥላል ማለት? ምኑን ከምኑ ነው የምታስተምረው አንተ? ምኑን ከምኑ ነው ያስከው? ለነገሩ እናንተ አይደላችሁም፣ ተከታዮቻችሁ ናቸው እያሳበዷችሁ የመጡት። Subscriber ክ ባላሰብከው ነገር ጣራ ላይ ወጣልክ። ስንት እውነት መስራት እየፈለጉ እውነት ተደብቆባቸው ያሉ ብዙ እህቶቻችን subscribe እና YouTube view ዋቸው የለም። እናንተ ግን ከሚታይላችሁ በላይ gift ስጣት፣ surprise አርጋት እየተባላችሁ በሚላክላችሁ ገንዘብ እንኳን ዘንጣችሁ ህዝብ ላይ ታብዳላችሁ። የትኛው ያማረና የዘነጠ ህይወት ውስጥ ኖረህ ነው ያስተምራል ህይወት ትቀጥላለች ብለህ የምትለው? ይቺ ጽጌ ሮያል የምትባለው የትኛው ህይወቷ መጀመሪያ የትኛው ህይወት ያዘችና ነው ህይወት ይቀጥላልና ከዛኛው ጋር ተለያይታለችና ዛሬ ምንም እኮ የሚያስተምር ነገር አልያዝክም። ምንም የድድብናችሁ ጥግ ማለት ነው። የተማረ ሰው ይሄን አያስብም። ህይወት እንደምትቀጥል ከቤተሰቦችክ ወይም ከጎረቤቶችክ ጠንቅቀህ ታውቀዋለህ። የእያንዳንዱ ህይወት ይቀጥላል። የማንም ህይወት በወንድና በሴት የተቋጨ ስለሌለ ያንተ ህይወት ደግሞ ተንዛዛ፣ በጣም ተንዛዛ፣ በጣም በጣም መላ ቅዱሱን አጣ፣ ቅጥህን አጣክ። ያሳዝናል። በጣም በጣም ያሳዝናል። ዛሬ በጥፊ መታችክ። ይሄን ያህል ጊዜ መተክ በ prank በቃ መለያየት ከሆነ ተለያዩ። ሰውን suspense አታርጉ። View ክን አታሳድገው። እንደው ልናስተምራችሁ ፈልገን ምን እስከ መጨረሻው ይዩት፣ እስከ መጨረሻው ታየ አልታየ ፎቶችሁ እኮ የሚመሰክር ነገር ነው። Prank ነው። Of course ሁሉም ያውቀዋል prank መሆኑ፣ ግን አስተማሪ አይደለም። በፍጹም አስተማሪ አይደለም። ማንንም እንዲህ አይነት ህይወት አስተምሮ ስለማያውቅ ስንት የሚያስተምሩ ህይወቶች አሉ። ስንት የሚያስተምሩ እንትኖች አሉ፣ YouTuber ኦች አሉ። እድሜ ልክን እንዳለቀስክ እንዳስለቀስክ እድሜ ልክክን ከፍቅር ጀምሮ እያየናችሁ ነው ያለ ነው። ከፍቅር ጋር በነበረክ ህይወት ሁሌ እንዳለቀስክ እንዳስለቀስክ፣ ነገ ደግሞ ትወጣና አሁን ገዳም ትገባለህ። መጀመሪያ ራስ ልብክ ውስጥ ያለውን እንትን አጽዳው። መጀመሪያ ልብህን ገዳም አስገባው። እግርህና አይነክ ወይንም እጅክ አይደለም ገዳም የሚገባው፣ ልብህ ገዳም ይሁን። እያንዳንዳችሁ ለየግላችሁ መጀመሪያ ልባችሁን አጽዱ። ልባችሁ ንጹህ ሳይሆን ባለቀሳችሁ ባነባችሁ ቁጥር በቃ ህይወቴ ወደ ራሴ ልመለስ ብላችሁ በየቤተ ክርስቲያን በየመስጊድ እየሄዳችሁ እግራችሁን አታቆሽሹት። ቤተ ክርስቲያን መቅደስንና መስጊድን አታቆሽሹ። እግራችሁ ንጹህ ይሁንና ቤተ መቅደስና መስጊድ እርገጡ። ልባችሁ በቆሸሸ ቁጥር ሁለ ነገራችሁ እየቆሸሸ ነው የሚሄደው። የሰው ልጅ እንዲህ አይደለም የሚማረው። የሰው ልጅ በዚህ መልኩ አይደለም ህይወትን እንዲቀጥል የሚያደርገው። ወደ ራሳችሁ ተመለሱ ዩቲዩበሮች፣ ዩቲዩበሮች ወደ ራሳችሁ ተመለሱ። በተለይ አንዳንድ የቡታጅራ ልጆች በጣም ወጥ ረግጣችኋል። በጣም ምንድን ነው እሱ? ምንድን ነው የተማራችሁት? ምንድን ነው ያደጋችሁበት ነገር? አዲስ አበባ መታችሁ የአዲስ አበባ ህዝብ ለእናንተ መራገጫ ነው እንዴ? ወይ ከልጅቷ ከቤተሰቦቿ አልሆነች ወይ ከአንተ አልሆነች። አሁን እንዴት ሆናችሁ ነው ልትቀጥሉ የምትችሉት ነው? እንዴት ሆናችሁ ነው ልትተማመኑ የምትችሉት? Prank ነው። ትላንት እሷ ያደረገች prank 3 ቀን 4 ቀን አስጠፋክና ዛሬ በአራተኛው ቀን መተክ አንተም prank አደረግካት። ከቤቷ ርቀህ ተለይታት የማታውቀው ተለይታ ስልክን አጥፍተህባት ሁሉ ነገርን ዘጋግተህባት prank ብለህ ደግሞ መጣህባት። ምንድነው አስተማሪነቱ? አሁን ይሄ ማንን ነው የሚያስተምረው? ለማን ነው የሚያስተምረው? ለየትኛው ተከታይክ ነው እንደዚህ አይነት ትምህርት የምታስተምረው? መጀመሪያ ጭንቅላትህን አስተምረው። አንደበትህን መጀመሪያ አስተምረው። ለሰዎች አስተምራለኝ ብለህ ከመምጣት በፊት ተምረሃል። አንተ ማንህ? መጀመሪያ እኔ ተምሬ እኔ አውቄ ከዛ በኋላ ለሌሎች ላስተምርና ለሌሎች ላሳውቅ የምመጣው። እኔ ሳልማር እኔ ሳይገባኝ ነገሩ ሁላ ቢዝነስና ቢዝነስን እውቅናን ብቻ ማሳደድ ከሆነ መቼም ለሌሎች ላስተምር አልመጣሁኝም። በቃ ቢዝነስ ነው ቢዝነስ ነው። ላስተምራችሁ ትምህርት ይሆናችኋል፣ ህይወት ትቀጥላለች ብለህ ግን አይደለም። ህይወት እንደምትቀጥል እያንዳንዱ ያውቀዋል። የእህቷና የቤተሰቦቿ መሳቂያ ያደረካት እንዲሁም የብዙ ተከታዮቿ ትላንትና ብዙ ነገር ሲሏት የነበሩት ዛሬ መሳቂያ አደረካት። እሺ ዛሬስ እንዴት ትሆኑ ይሆን? ብዙዎቻችሁ እየጠበቃችሁ ያላችሁት የእነሱን ታሪክ ነው። በየጎረቤታችን፣ በየሰፈራችን፣ በየትላንትና ያወቅናቸው ሰዎች ግን የት እንዳሉ አናውቅም። Live እየከፈታችሁ YouTuber ላይም ቲክቶክ ላይም live እየከፈታችሁ ብዙዎችን የምትሰድቡ፣ ብዙዎችን የምትዘቀዝቁ፣ ብዙዎችን የሆነ ነገር የምታደርጉት እነሱ ግን እዚህ ላይ ናቸው ያሉት። በጣም ያሳዝናል። ሀገር ብዙዎች ደም እንባ እያለቀሱ ነው። ብዙዎች ደግሞ እያበዱ ነው በዳንስና በጭፈራ እንዲሁም በ prank። ልብ ይስጣችሁ ለእናንተ። እስከ መቼ ድረስ ነው ግን እንደዚህ የምንቀጥለው? እንደነዚህ አይነት ጋጦጥ ሰዎችን ዩቲዩብ እየሰበሰበ ቢያሰለጥናቸው ጥሩ ነበረ። Donkey Tube ጋር ሂዱና ሰልጥኑ። Donkey Tube ጋር ሂዱና ተማሩ። አንተ ጋር ቁጭ ብለው የሚማሩ ሰዎች Donkey Tube ሄደው ቢማሩ ይሻላቸዋል። አንተም ራስህ ሂድና እዛ ተማር። ከዛ በኋላ ለሌሎች ታስተምራለህ። ስላዳመጣችሁኝ አመሰግናለሁ። Subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫ ላይ አስቀምጡልኝ። አመሰግናለሁ።